ኢትዮጵያ በፊፋ ወርሃዊ የሀገራት ደረጃ 147ኛ ደረጃ ላይ ተቀመጠች። የዓለም አቀፉ እግር ኳስ ማህበር ፊፋ የየሀገራቱን ወርሃዊ የእግር ኳስ ደረጃ ይፋ ሲያደርግ ኢትዮጵያ 1046 ነጥቦችን በመሰብሰብ ከባለፈው ወር አንድ ደረጃ ዝቅ ብላ ከዓለም 147ኛ እንዲሁም ከአፍሪካ ደግሞ 44ኛ ደረጃ ላይ ተቀምጣለች። በምስራቅ አፍሪካ ታንዛኒያ፣ ኬንያ፣ ዩጋንዳ እንዲሁም ሩዋንዳ ደረጃቸውን ያሻሻሉ ሀገሮች ሲሆኑ ዩጋንዳ ከዓለም 82ኛ፣ ከአፍሪካ 11ኛ ደረጃ ላይ ስትቀመጥ ኬንያ ከዓለም 111ኛ፣ ከአፍሪካ 26ኛ ደረጃን ስትይዝ ታንዛኒያ በበኩሏ ከዓለም 107ኛ፣ ከአፍሪካ ደግሞ 22ኛ ደረጃ ላይ ተቀምጣለች። ሌላኛዋ ምስራቅ አፍሪካዊቷ ሀገር ሩዋንዳ ከዓለም 127ኛ፣ ከአፍሪካ ደግሞ 35ኛ ደረጃ ላይ ተቀምጣለች። ሞሮኮ የአፍሪካን እግር ኳስ በአንደኝነት ስትመራ ከዓለም 11ኛ ደረጃን ይዛለች። ስፔን የአንደኝነት ቦታን ከአርጀንቲና ተረክባ የዓለም እግር ኳስ ቁንጮ ላይ ስትቀመጥ ፈረንሳይ ሁለተኛ እንዲሁም አርጀንቲና ከ1 እስከ 3 ያለውን ደረጃ ይዘዋል። ዋሊያዎቹ እንደ አውሮፓውያኑ የዘመን አቆጣጠር ከ2024 ጀምሮ እስካሁን ባደረጓቸው የቻን አፍሪካ፣ የአፍሪካ ዋንጫና የዓለም ዋንጫ ማጣሪያ 16 ጨዋታዎችን አድርገው ማሸነፍ የቻሉት ሁለቱን ብቻ ነው። በቀሪ 14 ጨዋታዎች ማሸነፍ አልቻሉም። ይህም ታዲያ ብሔራዊ ቡድኑ ውጤት ማጣቱ፣ ከጊዜ ወደ ጊዜ መሻሻል ባለማሳየቱና በውጤት ቀውስ ውስጥ በመገኘቱ በፊፋ ወርሃዊ የሀገራት ደረጃ ደረጃውን ከማሻሻል ይልቅ ወደ ታች ማሽቆልቆሉን ቀጥሎበታል። ጎረቤቶቻችን የምስራቅ አፍሪካ ሀገራት ከትናንት ዛሬ ራሳቸውን እያሻሻሉ በዓለምም በአፍሪካም በክለቦቻቸውና በብሔራዊ ቡድን ደረጃ አስደናቂ እምርታን እያስመዘገቡ ይገኛሉ። ከዚህ በፊት በአፍሪካ የክለቦች ደረጃ ይፋ ሲሆን አንድም የኢትዮጵያ ክለብ ደረጃ ዝርዝር ውስጥ እንዳልገባ የቅርብ ጊዜ ትውስታችን ነው። የኢትዮጵያ ብሔራዊ ቡድን በቅርቡ ከግብፅና ከሴራሊዮን ጋር ያደረጋቸውን ሁለት የዓለም ዋንጫ ማጣሪያ ጨዋታዎች በተመሳሳይ 2-0 በሆነ ውጤት ተሸንፎ ማጣሪያውን ሳያልፍ እንደቀረ የሚታወስ ነው።